السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ ብያላችሁበት ሰላማችሁ ብዝት ይበል። ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ ወደ ቻናሌ ተቀላቀሉ። እንዲሁም ደግሞ ነባሮች እጅግ አድርጌ አመሰግናለሁ ስለምታበረታቱኝ፣ አይዞሽ ጠንክሪ ስለምትሉኝ እጅግ አድርጌ አመሰግናለሁ። ያው ከዚህ ሌላ ሌላ አልደግፍም፣ ግን ይሄንን ድጋፋችሁን ከሁላችሁም እፈልገዋለሁ ማለት ነው። ያው ዛሬ በጣም ተናድጃለሁ ልበል ብቻ በአዲስ ቪዲዮ ብቅ ብዬላችኋለሁ፣ ግን ተናድጃለሁ። እርግጠኛ ነኝ ይሄን ነገር ሁላችሁም ሰምታችሁት ይሄኔ ተናዳችኋል። እኔም ደግሞ ሀሳብ ለመስጠት አክል ነው። በመጀመሪያ የአረብ ሀገርን ሴት ያልሰደባት ሰው አለ? የለም አትሉኝ። የአረብ ሀገርን ሴት ሁሉም ሰድቧታል። Famous YouTuber፣ famous Facebook፣ famous TikToker፣ famous የተባለ ሁላ የአረብ ሀገር ሴትን ሰድቧል። ሰው ሰክሮ ጥንብስ ሲል መጥቶ በአረብ ሀገር ሴት ነው አፉን የሚከፍተው የሚጸዳዳባትኝ። የአረብ ሀገር ሴት ዱርዬ ናት ይባላል። የአረብ ሀገር ሴት ገረድ ናትኝ ብዙ ብዙ ይባላል። Already አረብ ሀገር ብቻ ስላለሽ አረብ ሀገር ላይ ድርጅት ስሪ፣ company ስሪ፣ ምን ስሪ no። የአረብ ሀገር ሴት ሴተኛ አዳሪ ናት ይባላል። የአረብ ሀገር ሴት ከሀገር ስትመጣ ወንድ ፍለጋ ነው የመጣችው። የአረብ ሀገር ሴት ደደብ ናት፣ የተማረች አይደለም፣ እሷ ኩሽና ብቻ ነው ቦታዋ ተብላ ነው በብዙዎች ዘንድ ያለው ሀሳብ። በፊት ይሄ ወንዶች ጋራ ነበረ። አህ የአረብ ሀገር ሴት የሚሉ ወንዶች ነበሩ። አሁን ግን ትንሽ ትልቁ ለአረብ ሀገር ሴት ያለው አስተሳሰብ ይሄ ነው። የአረብ ሀገርን ሴት ያልሰደባት ሰው አለ? የአረብ ሀገርን ሴት ያልሰደበ ሰው አለ? የለም። የአረብ ሀገር ሴት ትንሽ ትልቁ ከፍ ዝቅ አድርጎ ሰድቧታል። አረብ ሀገር ብቻ ስላለች ነው የተሰደበችው። አውሮፓ፣ አሜሪካ እንደሚኖሩት ብትኖር ኖሮ ሁሉም ያከብራት ነበረ። ስለ እሷ ከማውራቱ በፊት እያንዳንዱ ቁጭ ብሎ ሺ ጊዜ ያስብ ነበረ። ግን ይሄ ክብር እንዳይሰጣት፣ ይሄ ጥንቃቄ እንዳይደረግላት ያደረገው የት ነው? አረብ ሀገር ስላለች ብቻ። ግን የአረብ ሀገር ሴቶች ለምንድን ነው እራሳቸውን የማታከብሩት? ለምን ትንሽ ትልቁ አፉን ይከፍትባችኋል እናንተ ጋር እየመጣ። አንድ YouTuber መጥቶ ፍቅረኛውን ይዞ መጥቶ ላገባ ነው ስላለ እናንተ ምን ቤት ናችሁ? ለዛ YouTuber የቤት ዕቃ፣ መኪና፣ ቤት ለመግዛት ተደራጅታችሁ ብር የምታዋጡትኝ እስቲ ንገሩኝ። እናንተ አንቺ የመዳም ቅመም የማንም ዱርዬ መጥቶ YouTube ስለከፈተ ፍቅረኛውንና ምስቱን ይዞ መጥቶ ላገባ ነው ልጋባ ነው ተፋቅሬ ያለው ስላለ አንቺ ለዛ sorry የማንም ዱርዬ YouTube ከፍቶ ስለመጣ አንቺ ለዛ YouTuber እቃ የምትገዢ፣ ለዛ YouTuber ቤት ልትገዢ የሚያደርግሽ ነገር ምንድን ነው? ምንድን ነው? ለምንድን ነው እራሳችሁን የማታከብሩት? እናንተ እራሳችሁን ሳታከብሩ ሌላ ሰው እንዴት እንዲያከብራችሁ ትጠብቃላችሁ? እንዴት ማለት አንቺ አረብ ሀገር ላይ የምትሰሪው፣ አረብ ሀገር ላይ ከፍ ዝቅ እያሉ ከፍ ዝቅ እያደረጉ የሚሰድቡሽኝ ያ شغالة፣ ያ وسخة፣ ያ خرا፣ ያ خدامة፣ حتى እኮ በስምሽ ለመጥራት ያፍራሉ አደለ እንዲ አረቦቹ። አንቺን የአረብ ሀገርን ሴት፣ አረብ ሀገር የምትሰራን ሴት በስሟ ለመጥራት በጣም ነው የሚያፍሩት አረቦቹ። እንደው አላህ ያዘነላቸው አላህን የሚፈሩት ካልሆኑ በስተቀር። እንደዛ እንደው ተንቀሽ እንደማትሰሪ፣ እውነት ተንቀሽ ነው የምትሰሪው። በስርዓት እንቅልፍ አትተኝም፣ በስርዓት እረፍት አታደርግም።
ያማረሽን ምግብ አትበይም። እንደዛ ሆነሽ አፈር ድሜ በልተሽ ሰርተሽ አግኝተሽው ይሄንን ብር ለምንድን ነው ለዚህ ብር ላገኘሽው ገንዘብ ዋጋ ማትሰጪው? የሚገባው ቦታ ላይ ለምን አታወጪው? ትላንትና ሩታና አብርሽ የ YouTube channel ከፍተው መጥተው እዚህ ጋራ ስለማገጡ፣ ስለተረጋገጡ፣ ለነሱ ለዩቱባቸው ገቢ ስለሰሩ አንቺ ምን ቤት ነሽ ፋጡማ? ፋጡማ ወለየዋ አንቺ ምን ቤት ነሽ ለአብርሽና ለሩታ የቤት ዕቃ የምትገዢው? ሳዳ፣ መርያም፣ ሀያት እናንተ ምንድን ናችሁ? ምን ቤት ናችሁ? የራሷ አሮባት የሰው ታማስላለች አሉ። አንቺ አረብ ሀገር ላይ በሰው ቤት እየበሰበትሽ፣ በሰው ቤት እየበሰበሽ ዩኒፎርም እንኳን የማትቀይሪ አንቺ ዛሬ መተሽ ለ YouTuber ገንዘብ እያዋጣሽ 1000 ሪያል፣ 500 ሪያል፣ 2000 ሪያል እያዋጣሽ ለአንድ YouTuber በወር ስንት መቶ ሺህ ብር ለሚያገኝ YouTuber አንቺ የቤት ዕቃ ትገዣለሽ? ላልተቸገረ፣ አካለ ጎደሎ ላልሆነ፣ ሰርቶ ለሚያገኝ፣ በወር ስንት መቶ ሺህ ብር ለሚያገኝ ወንድ ልጅ አንቺ ይህንን ወንድ ልጅ የምትቀልቢ፣ ለዚህ ወንድ ልጅ የቤት ዕቃ የምትገዢ የመዳም ቅመም ምን ሆነሽ ነው? ተሰርቶባችኋል እንዴ? ድግምት የሱዳን ተሰርቷል እንዴ እናንተ ላይ? ላብርሽና ለሩታ የቤት ዕቃ ተገዛ። ላብርሽና ለሩታ መኪና ልንገዛ ነው። ላብርሽና ለሩታ አብርሽና የሩታን ዱባይ አምጥተን እንዲዝናኑ ልናደርጋቸው። እናንተ ምንድናችሁ? እስቲ ቤታችሁን ፈትሹትኝ። ማንም ተነስቶ በመዳም ቅመም በአረብ ሀገር ሴት አፉን ይከፍታል፣ ይጸዳዳባችኋልኝ በእናንተ ላይ። የአረብ ሀገር ሴት እንደዚህ ናት፣ የአረብ ሀገር ሴት ዱርዬ ናት፣ የአረብ ሀገር ሴት ምንም አታውቅም፣ የአረብ ሀገር ሴት ደደብ ናት፣ የአረብ ሀገር ሴት እንደዚህ ናት እየተባልሽ ትሰደበ ያለሽ በትንሽ ትልቁ በምድረ ደደብ ሁላ። ለምንድን ነው እራሳችሁን የማታከብሩትኝ? ለምንድን ነው እራሳችሁን የማታከብሩት? የመዳም ቅመሞች እናንተ ለምንድን ነው እናንተ ለራሳችሁ የሚገባችሁን ክብር ለምን አትሰጡትም? አንቺ የመዳም ቅመም፣ አንቺ ፋጡማ፣ መርያም፣ ሰዓዳ፣ ሀያት ለነ አብርሽና ለሩታ ብር የምታዋጪ ያዋጣሽ፣ ቴሌቪዥን የገዛሽ፣ የቤት ዕቃ የገዛሽው ለምንድን ነው ለራስሽ የሚገባውን ክብር ማትሰጪው? ጭንቅላታችሁ የት ነው የሄደው? በአላህ እንዴት አይደብራችሁም እንዴ? የሄደ የመጣ ሁላ በመዳም ቅመም ላይ አፉን ይከፍታልኝ። የመዳም ሸቃላ፣ የአረብ ሀገር ሴት፣ የአረብ ሀገር ማለት አይሸክካችሁም? አይደብራችሁም? ከዚህ ኑሮ፣ ከዚህ ቤት፣ ከዚህ ሀገር የተሻለ ቦታ ላይ መድረስ አትፈልጉም? 1000 ሪያል እየሰራሽ፣ 1000 ሪያል ደሞዝሽ ሆኖ፣ 2000 ድርሃም ደሞዝሽ ሆኖ፣ አንቺ የሰው ቤት ሰራተኛ ሆነሽ እየሰራሽ፣ የሰው ቤት ተቀጥረሽ እየሰራሽ እንዴት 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 ለአንድ YouTuber፣ ለአንድ ዱርዬ፣ ደግሞ አንቺ ሙስሊም፣ ለአንድ ዱርዬ አለባበሱ እንኳን አንድ ማህበረሰብን የማይወክል አንድ ዝቃጭ ለሆነ ሰው አንቺ ለ YouTuber ለሱ ገንዘብ አዋጥተሽ የቤት ዕቃ የምትገዢው ጠየቃችሁ እንዴ? እርዳታ እርዱኝ እባካችሁ፣ እኔ ትዳር መያዝ ፈልጌ ነበረ ግን የቤት ዕቃ የለኝም አለ እንዴ? አላለም። ልጁ እየሸቀለ ነው። አብርሽ እየሸቀለባችሁ ነው። ሩታ በእናንተ ላይ እየሸቀለች እየነገደች ነው። ቢዝነስ እናንተ በህይወት እያላችሁ ቢዝነስ ይሰራባችኋልኝ፣ ንግድ ይሰራባችኋልኝ፣ ማንም ይበዘብዛችኋልኝ። ሰው እንደ ጭንቅላቱን አያሰራም። ለምንድነው ሰው ለምን አይጠይቅም? አላማ የላችሁም እንዴ ከሀገራችሁ ስትመጡ? አላማ የላችሁም እንዴ? ያለ አላማ ነው እንዴ ከሀገራችሁ መጣችሁትኝ? ያለ አላማ እንዴት ሰው ከሀገሩ ይወጣልኝ? አላማ አላችሁ። የድሃ ልጅ ነሽኝ። እናትሽ አባትሽ ድሃ ናቸው። ቤታቸውን፣ መሬታቸውን፣ ከብታቸውን ሽጠው ነው አንቺን ወደ አረብ ሀገር የላኩሽኝ። እኔ እኮ የምናገረው ራሱ ጠፍቶኛል። እኔ ድንግርግሬ ድንግርግሬ ነው የወጣው። እኔ ግርም ብሎኛል። አያችሁት? አብርሽ እንትን ሲል ሲስቅ እኮ እኔ ማላቃቸው እነሱ የሚያውቁን የቤት እቃ ገዝልን ለትዳራችን። ሩታ አስቢበት አላት። ሩታ አስቢበትኝ። ደህና ናችሁ ግን? ደህና ናችሁ እናንተ ሰዎች? ላኢላሃ ኢለላህ። እኔ የአንድ ቃላት ልናገር፣ ወረቢ ነው የምላችሁ፣ ወረቢ ነው የምላችሁ። ዛሬ ዋጋ ያልሰጣችሁት ገንዘብ ለፍተሽ ደክመሽ አፈር ድሜ በልተሽ ላብሽን ጠብ አድርገሽ አግኝተሽው ለማንም ዱርዬ የበተንሽው ገንዘብ ቀሰመን ብላህ እውነቴን ነው የምላችሁ፣ ነገ ነገ ይጸጽታችኋልኝ። አንድ ብር ባጣችሁበት ጊዜ ይጸጽታችኋልኝ። ለማንም ዱርዬ የበተናችሁት ገንዘብ እንደው እናንተ ብር ተርፎሽ ከሆነ አገርሽ ላይ እኮ ስንት ምስኪን አለ ሀቢብቲ፣ ስንት ድሃ አለ፣ ስንት የቲሞች አሉ፣ ስንት የኔ ብጤ አለ በየቤተ ክርስቲያኑ በየመስጂዱ በር። አማራ ክልል ላይ ስንት ህዝብ ተፈናቅሎ በረሃብ እየሞተ ነው። ትግራይ ክልል ስንት ህዝብ በጦርነት ደቆ አሁን የሚበላው የሚቀምሰው ያሌለው ስንት ህዝብ አለ። ስንት ህዝብ በሚሊዮን በመቶ ሺህ የሚቆጠሩ ህዝቦች በረሃብ በሚሞቱበት ሀገር ላይ እናንተ ያለውን የምትሰጡ፣ ላለው ለምትሰጡ፣ ያለውን የምታሳድጉ ሰዎች ምን ሆናችሁ ነው? አንቺ የመዳም ቅመም ከአንቺ በላይ እኮ ችግርን የሚያውቅ የለም። አንቺ የሰው ሀገር ላይ ተረግጠሽ ተገፍተሽ ተሰድበሽ ነው የምትሰሪው። ተረግጠሽ ነው አረብ ሀገር ላይ ያለሽው። ክብርሽ ተገፎ ነው አረብ ሀገር ላይ ያለሽው። ከአንቺ በላይ መረገጥን፣ ከአንቺ በላይ መገፋትን፣ ከአንቺ በላይ ችግርን የሚያውቅ ሰው የለም። የአረብ ሀገር ሴት ለምንድን ነው የምትረሱትኝ ችግራችሁን? ለምን ትረሳላችሁ? ከሀገራችሁ ለምን እንደወጣችሁ ለምንድን ነው የምትረሱትኝ? ከሀገርሽ ስትወጪ ያለ አላማ ነው እንደወጣሽው። አላማ የለሽም እንዴ? እንዴት ነው ዛሬ ለፍተሽ ሰርተሽ አምጥተሽ ለማንም ዱርዬ ገንዘብ የምትሰጪው? ለማንም ዱርዬ የቤት ዕቃ የምትገዢው? ምን ማለት ፈልጋ? አብርሽን ትወጂዋለሽ እንዴ? አንቺ የመዳም ቅመም አብርሽን ትወጂዋለሽ? ይሄንን ዱርዬ YouTuber ትወጂዋለሽ? ታፈቅሪዋለሽ? ብትወጂውም ብታፈቅሪው ሰውየው እኮ የሚያገባው አንድ ሴት ነው። አንድ ሴት ነው የሚያገባው። ሰው ለምን ራሱን አያከብርም? ለምን ራሳችሁን አታከብሩም? በአላህ እስቲ በአላህ በአላህ ለምን ራሳችሁን አታከብሩም? ከሰው ቤት መውጣት አትወዱም እንዴ? ከመዳም ኩሽና ወጥታችሁ ሀገራችሁ ላይ የተሻለ ነገር ይዛችሁ ሀገራችሁ ላይ ተከብራችሁ መቀመጥ አትፈልጉም? ወይስ ሁሌ አረብ ሀገር ላይ ሸጋላ፣ ከዳማ፣ ሰራተኛ እንደሆናችሁ ነው የምትፈልጉት? እንደሆናችሁ መኖር መሞት ነው የምትፈልጉት? የተሻለ ኑሮ አያምሯችሁ? የተሻለ ነገር አትመኙ? የተሻለ ነገር የሚመኝ፣ አላማ ያለው፣ ነገ የተሻለ ቦታ ላይ ደርሶ ለሌሎች ምሳሌ መሆን የሚፈልግ ሰው በዚህ መልኩ አይዝረከረክም። ይቅርታ አድርጉልኝ። ይሄ ንግግር የመዳም ቅመሞች የሚያስቀይማችሁ ይኖራል። ምክንያቱም ችግር በቃ በአሁኑ ሰዓት ተቸገርን እኮ። የመዳም ቅመም ናት እያጠፋች ሌላ የመዳም ቅመም እንዲሰደቡ የምታደረግ። ለምን ራሳችሁን ለምን አታከብሩትም? ስንት ድሃ ባለበት ሀገር ላይ እናንተ መታችሁ YouTuber ትቀልባላችሁ። አማራ ክልል ላይ ስንት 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 ህዝብ ነው አሁን ሜዳ ላይ ያለው ሀብትና ንብረቱ ወድሞበትኝ። ፋጥማ ወለየዋ ደህና ነሽ? ሀያት ሰዓዳ የማንንም ዱርዬ የምትቀልቢው ሰዓዳ፣ ሀያት ወለየዋ፣ ፋጥማ ወለየዋ ደህና ናችሁ? ኧረ እፍ ወላሂ ቀሰመን ብላ በጣም ነው የምታሳፍሩትኝ እናንተ፣ በጣም ነው የምታሳፍሩትኝ። ከእንደናንተ አይነቱ ጋር ተጨምረው የአረብ ሀገር ሴት መባል ወረቢ በጣም ያሳፍራል። ሀቢብቲ አሁን እኮ አንቺን ብናይሽ ፊትሽ ማዲያት ማዲያት ነው። በቅጡ የሚታይ ፊት የለሽም። የኔ ለምን ፊትሽን ራስሽን ስለማትጠብቂ ነው። አትጠብቂም ራስሽን። አብርሽ ምን ለቀቀ? ሩታ ምን አደረገች? ለሩታ ስንት ብር እንሰጣለን? ለአብርሽ አረ ማፈሪያ ናችሁ ወላሂ። እናንተን እንደው ወላሂ ከነ ስም ዝርዝራችሁ ሰብስቦ ለቤተሰብ መስጠት።
ይህኔ እኮ ለቤተሰብ ከላክሽኝ ስንት ወርሽ አልፎሻለኝ። እናትሽ እኮ የኔ እርቧትኝ የደረቀ ቅጣ እየበላች ነው። ለምን እንተዋወቃለና እንተዋወቃለን። እያንዳንዳችን ከሀገራችን ስንወጣ ድህነትን ለማሸነፍ ነው። የተሻለ ኑሮ ለመኖር ነው። የተሻለ ነገር ለማግኘት ነው ከሀገራችን የወጣ ነው። ከሀገራችሁ ከወጣችሁ በኋላ አላማችሁን ረሳችሁትኝ። የማንንም ዱርዬ መቀለብ ፈለጋችሁ። የማንንም YouTuber ያልቸገረውን እርዳታ የማያስፈልገውን። አሁን እኮ ማንም መጥቶ አፉን ቢከፍት የመዳም ቅመም የአረብ ሀገር ሴት ብሎ ሲሳደብ እኮ ለዛ ሰው መልስ መስጠት ያሳፍራል። ለምን የምታስገምቱ እናንተ ለራሳችሁ ተዋርዳችሁ ሌላውን ለማዋረድ የምትሞክሩ እናንተ። እንዴ አሁን አንድ ሰው የአረብ ሀገር ሴት መጥቶ ሲሰድባት እኛ ምን ብለን ነው መልስ የምንሰጠው? ምን ብለን ነው ተው የምንለው? አንቺ እዚሁ በአደባባይ ራስሽን እያስገመትሽ፣ አንቺ በአደባባይ ራስሽ የአረብ ሀገርን ደሞዝ ባናውቀው okay እናውቀዋለን። በዛ ቤት 2000 ጠፍተሽ የምትሰሪ ነሽ። የኔ ጠፍተሽ የምትሰሪ 2000 ድርሃም ነው ቢከፈልሽ በዛ ቤት 2000 ድርሃም ትንሽ አይደለም። 100 ድርሃም ትንሽ አይደለም። ግን ጭንቅላት ላለው ሰው ነው ትንሽ ያልሆነው፣ ዋጋ ላለው ሰው፣ ጭንቅላቱን ለሚያሰራ አላማ ላለው ሰው አይደለም። 2000 ድርሃም 1 ሪያል ዋጋ አላትኝ። 1 ድርሃም ዋጋ አላትኝ። ግን አላማ ላለው ሰው ብቻ፣ ለዘልዛላ ዋጋ ያሌለው መስራት፣ መብላት፣ ሽንት ቤት ገብቶ ማራገፍ፣ መተኛት፣ መነሳት ለሚያውቅ ሰው ዋጋ የለውም። ምክንያቱም አላማ የለውማ። ከሀገሯ ስትወጣ የወጣችበትን አላማ ረስተዋለች። ረስተሽዋል። አንቺ በዚህ ሁኔታ መቼም ከአረብ ሀገር አትወጭም፣ መቼም ከመዳም ኩሽና አትወጭም እስከምታረጂ ድረስ፣ ሁለት ፀጉር እስከምታበቅይ ድረስ። ያሳዝናል። ከእንደናንተ አይነቱ ጋራ ተደምረው ኢትዮጵያዊ መባል፣ ከእንደናንተ አይነቱ ጋራ ተደምረው የአረብ ሀገር ሴት መባል የበለጠ ያሳፍራል። ወረቢ ያሳፍራል። እኔ ዛሬ ለነ ሩታና ለነ አብርሽ የላካችሁትን እቃ ሳይ ያሌለ ሽምቅቅ ነው ያልኩት። ያሌለ ለእናንተ ፋንታ እኔ አፈርኩኝ፣ እኔ ተሸማቀቅኩኝ፣ እኔ ተሸማቀቅኩኝ። ፋጥማ፣ ሀያት፣ ሰዓዳ በአንቺ ሰበብ እኔ ተሸማቀቅኩልሽ። እውነቴን ነው ሙቺ በአንቺ አንቺ ባደረግሽው ድርጊት፣ አንቺ አንገት በሚያስደፋው ድርጊትሽ እኔ ነኝ የተሸማቀቅኩትኝ። ይህን እኮ እናትሽ ሀቢብቴ እናትሽ እኮ የኔ አሁን ወላሂ ወደ ገበያ ስትሄድ እኮ እንትኗ ላይ ከ10 ብር ከ5 ብር ሌላ የላትም። እሱም ካለ ነው ልጄ የተቸገረችብኝ፣ ልጄን አላስቸግራትም፣ ልጄ ትጨናነቅብኛለች ብላ ነው የኔ እናትሽ ቸግሯት ዝም ያለችው። የማንንም ዱርዬ ግን እንደምትቀልቢ አታውቅም። የማንንም YouTuber እንደምትቀልቢ አታውቅም። የኔ ቢያውቁ ቤተሰቦቻችሁ እውነቴን ነው የምላችሁ አንገታቸውን ነው የሚደፉት በእናንተ። እንደናንተ አይነቱን እበት ባልወልድ ነው የሚሉትኝ። እውነቴን ነው። ለምን ድርጊታችሁ የሚያኮራ አይደለም አይደለ? ቤተሰብ እኔ ነኝ በእናንተ ያፈርኩትኝ። እኔ ይሄንን ነገር ስሰማ ራሴን እናንተ ቦታ ነው ያስቀመጥኩትኝ። እኔ በእነሱ ቦታ ብሆን ነው ያልኩትኝ። እኔ በእነሱ ቦታ ሆኜ እናቴ ይሄንን ነገር ብትሰማ ነው ያልኩትኝ። አልሐምዱሊላህ በእናንተ ቦታ ስላልሆንኩኝ የእውነት ይቅርታ። የመዳም ቅመሞች፣ ጨዋዎች፣ አላማ ያላችሁ ብዙ ሩቅ የምታስቡ የመዳም ቅመሞች ያላችሁ በጣም ይቅርታ። በጣም ነው የተናደድኩትኝ። የእውነት በጣም ነው የተናደድኩትኝ። ስንት ድሃ አለ፣ ስንት ምስኪን አለ። በየቤተ ክርስቲያኑ በር፣ በየቸርቹ በር፣ በየመስጊዱ በር ስንት የኔ ቢጤዎች አሉ። ሰላም አለይኩም የሚላቸው፣ እንዴት ናችሁ የሚላቸውን ወገን ያጡ ስንት ወገኖቻችን አሉ። ይኸው ድሃ ማለት ይህንን ማጣት ነው። ድሃ ማለት አስተሳሰብን ማጣት ነው። መልካምነትን ማጣት ነው። ድሃ ማለት የማንንም ዱርዬ ስትቀልቢ ነው ድህነት። ያሳዝናል። ውዶቼ የቻናሌ ቤተሰቦች በሌላ ጊዜ በአዲስ ቪዲዮ እንገናኛለን። እስከምንገናኝ ድረስ ግን ሰላም ሆኑልኝ።